እንግዲህ ባለፈው በተከታታይ ስንማር የነበረው ምንድን ነው? ክርስቶስ በልባችን በእምነት እንዲኖር።
እንዲኖር።
ሃሌሉያ። ኤፌሶስ ምዕራፍ 3 ከ16 ጀምሮ እያየን ነበረና በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ጳውሎስ ሲናገር፣ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ፣ የእናንተ ስርና መሰረት በፍቅር ይጸና ዘንድ ይላል። ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውም ጥልቀቱ ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔርም ፍጹም ሙላት ደርሳችሁ ትሞሉ ዘንድ። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እና አሁን ይኸውም ጳውሎስ ባለፈውም ከ introduction ኑን አይተናል። ሐዋርያው ጳውሎስ በሮማውያን እስር ቤት ውስጥ ሆኖ ነው እንደዚህ አይነት wonderful የሆነ መልእክት የሚጽፈው። እና ይሄ በውስጡ የጠነከረ ሰው፣ ዛሬ እኔ የማየው ምንድነው? Prerequisite for በልባችን ክርስቶስ እንዴት በእምነት ይኖራል ለሚለው ዋናው ነገር በመንፈሱ በውስጥ ሰውነታችን ስንጠነክር ነው። እግዚአብሔር የተመሰገነ ይሁን።
አሜን።
በውስጥ ሰውነታችን ስንጠነክር፣ ሃሌሉያ። ጳውሎስ ለዛ ብርታት ለዛ ሁሉ ነገር ይሄን ሊጽፍ የቻለበት ምክንያት እስር ቤት ውስጥ ሆኖ እኔ አለ የሮማውያን እስር ቤት ውስጥ አይደለሁም፣ የክርስቶስ እስር ነኝ አይደል? ኤፌሶን ምዕራፍ 4 ቁጥር 1 ላይ ሲናገር እኔ የክርስቶስ እስር የሆንኩኝ ይላል። ራሴን ያሰርኩት no matter what እኔ በክርስቶስ እስር ቤት ውስጥ ነው ያለው። ማለትም አሁን ለእናንተ እንዳገለግል ሆኜ የቀረብኩት ይህን ነገር ሁሉ የምጽፍላችሁ ውስጤ በመንፈስ ስለጠነከረ ነው። ክብር ለኢየሱስ ይሁን። ውስጡ በመንፈስ የጠነከረ ሰው ከሮማውያን እስር ቤት አልፎ ቆላስይስ ቤተ ክርስቲያንን፣ ፊልሞናን ቤተ ክርስቲያንን፣ ሌሎችም አውራጃዎች መድረስ የሚችል ብቃትን ያወጣል ከውስጡ። ምክንያቱም ጳውሎስ የሚኖረው ውስጡን ነው። ስለዚህ ክርስቶስ በእምነት በልባችሁ እንዲኖር ካስፈለገ በውስጥ ሰውነታቸው በመንፈስ መጠንከር አለባቸው። ይሄ ግዴታ ነው። ክብር ለኢየሱስ ይሁን። አሜን። ጳውሎስ እንደ ማንም እኮ ተልፈልፍሶ ሮማውያን እስር ቤት ማለት ቀን ቀን free እንኳን ቢሆን ማታ ማታ ከሮማውያን እስረኞች ጋር እግሩ ታስሮ የሚሰራ ሰው ነው። ማጉረምረም ሲገባው፣ ማዘን ሲገባው፣ እድሉን ማማረር ሲገባው፣ በብዕሮቹ ግን የአዲስ ኪዳንን ቤተ ክርስቲያን ይደርስ ነበር። ክብር ለኢየሱስ።
አሜን።
ለብዙ ሰዎች መጽናናት፣ ለብዙ ሰዎች መፍትሄ፣ ለብዙ ሰዎች መዳን ምክንያት ይሆን ነበር። በመንፈስ ስለሚሆን ፍቅር ይጽፋል። ስፋቱና ርዝመቱ ከመታወቅ የሚያልፈውን የክርስቶስን፣ ክብር ለኢየሱስ ይሁን።
አሜን።
እስር ቤት ውስጥ የተዘጋ ነገር እንኳን ቢሆን የጳውሎስ መልእክቶች ግን እስር ቤቱን ጠርምሰው ይወጡ ነበረ። ለምን? በውስጥ ሰውነቱ የጠነከረ ስለሆነ።
አሜን።
ለዚህ እንደዚህ ይላቸዋል፣ እንደኔ አይነት ብቃትና ኃይል እንዲኖራችሁ እኔ እንኳን ብታሰር የእግዚአብሔር ቃል አይታሰርም። ይሄን ለማድረግ እንድትችሉ አላቸው፣ ክርስቶስ በልባችሁ እንዲሞሉ የእናንተ ስርና መሰረት በፍቅር እንዲጸና እስከ ክርስቶስ ሙላት እንደምትሞሉ ካስፈለገ የውስጥ ሰውነታችሁ ላይ ትኩረት አድርጓል። ውስጥ ሰውነታችሁ ላይ invest አድርጉ ይላቸዋል። እኔ አሁን ባለፈው ፓስተር ናት ሲናገር ገሃነም ደጆች ላይ አይደለም የምንበረከከው አለ፣ በእግዚአብሔር አብ ፊት ነው የምንበረከከው። I'm Christ conscious ሆኜ እስር ቤት ውስጥ ዘበኞችን አያቸዋለሁ፣ ሌሎች ነገሮችን አያቸዋለሁ። ከእነሱ ባሻገር ግን እኔ ማየው I'm in Christ። ሃሌሉያ። ስለዚህ በውስጥ ሰውነታችሁ ስትጠነክሩ ክርስቶስ በልባችሁ እንዲኖር እለምናለሁ፣ እጸልያለሁ ይላል። ክብር ለኢየሱስ ይሁን።
አሜን።
It is my prayer። እኔ ደግሞ ዛሬ የምጸልየው ምንድን ነው? በመንፈሱ በውስጥ ሰውነታችሁ እንድጠነክሩ በኢየሱስ ስም እጸልያለሁ።
አሜን።
የእናንተ ክርስቶስ በእምነት በልባችሁ እንዲኖር ፍቅርና መሰረታችሁ እንዲጸና በቃ ስር ሰዳችሁ እንድትቆሙ ጳውሎስ ባይኖር የሚቀጥል ህይወት
አሜን።
የሆነ ነገር ቢጠፋ የእናንተ life የሚቀጥል ይሆናል። ጳውሎስን እኮ እነሱ እኮ ሮማውያኖች እኮ ጳውሎስን ወስደው ግድግዳ ውስጥ ማስቀመጣቸው፣ እስር ቤት ውስጥ ማስገባታቸው ቤተ ክርስቲያንን ከእድገቷ ወይም ደግሞ ካላት ግብ ለማስቀረት ነው። ነገር ግን ጳውሎስ ምን አለ? እኔ ብታሰር የእግዚአብሔር ቃል አይታሰርም። Christ ወደዚህ ምድር መጥቶ የገደሉት መስሏቸው እሱ ግን በትንሣኤ ሲነሳ እሱን የሚመስሉ ሌሎች ሰዎች መጥተው ዓለምን መሙላት ጀመሩ።
አሜን።
ስራችን ምንድን ነው? ጳውሎስ ሲናገር እናንተ በመንፈስ ሰውነታችሁ ካልጠነከራችሁ ክርስቶስ በእምነት በልባችሁ አይኖርም። ቤተ ክርስቲያን እንደገና የገሃነም ደጆችን እያጠፋች መቀጠል አትችልም። ስለዚህ my prayer አለ፣ እስር ቤት ሁኜ የማይረባ ምግብ እየበላ ሮማውያን soldiers እያፌዙበት እየቀለዱበት፣ የእሱ ግን ሸክም ክርስቲያን ቤተ ክርስቲያን፣ አሜን፣ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ Holy Spirit driven የሆነ life እንድትኖሩ ክብር ለኢየሱስ ይሁን።
አሜን።
እጸልያለሁ። በቃ ለእኛ church የምጸልየው፣ ለዚህ ከተማ የምጸልየው ምንድን ነው? Holy Spirit የሚባል በከተማችን አለ።
አሜን።
Holy Spirit የሚባል በውስጣችን ውስጥ አለ።
አሜን።
አሁን ግን Holy Spirit አለ ወይም ደግሞ gym member ብቻ መሆኑ በቂ አይደለም። ነገር ግን Holy Spirit ለውስጡ ሰውነታችሁ ጥንካሬ እንዲሰጠው ያስፈልጋል። ስለዚህ የጥንካሬውን ምክንያት፣ ጥንካሬው ለምን እንደሚያስፈልግ በኋላ እነጋገራለን። ክብር ለኢየሱስ ይሁን። የጳውሎስ የብርታቱ ሚስጥር ምንድን ነው? የውስጥ ሰውነት በቃ ይጠነከር፣ ሌላ ነገር የለውም። አሜን። ቢያስሩት፣ ቢገረፍ፣ መርከቡ ቢሰበር፣ ምንም ቢሉት ለእሱ ህይወት ክርስቶስ ነው።
አሜን።
አሜን። ለእሱ ህይወት መሞት መኖር ክርስቶስ ነው። ብሞት ደስ ይለኛል፣ ምክንያቱም ሄጄ ጌታን ነው ማገኘው አለ። ብኖር ግን እናንተን እጠቅማችኋለሁ። ስለ መታሰሩ he doesn't care። እስር ቤት ውስጥ እኮ ነው ያለው። ለምን አልጠየቀኝም ጢሞቴዎስ? ለምን ከላይ ያለ ቢባል confusion ውስጥ አይገባም። እኔ የምኖረው ለ church ነው አለ።
አሜን።
አሜን። ስለዚህ በመንፈስ እንድትጠነክሩ የሚያስፈልገንን provision እናገራለን። ሉቃስ ምዕራፍ 2 ቁጥር 40 ላይ ሁላችሁም ሄዳችሁ የእግዚአብሔር መጽሐፍ ቅዱስ ያላችሁ ሰዎች አንብቡ። ሉቃስ ምዕራፍ 2 ቁጥር 40 ምን ይላል? የኢየሱስ መንፈሳዊ ሕይወት ጥንካሬ ሲታይ ሕፃኑም አደገ፣ ጥበብም ሞልቶበት በመንፈስ ጠነከረ ይላል። እንዴ ክራ አያችሁ፣ ሕፃኑም አደገ፣ ጥበብም ሞልቶበት በመንፈስ ጠነከረ። ክብር ለኢየሱስ ይሁን። ጳውሎስ አንድ ቀን ወደ ኤፌሶን እና ወደ አንዳንድ area ዎች ሲመጣ ስለ ጢሞቴዎስ ሰማ። ጢሞቴዎስ የሚባል ሰው እግዚአብሔር ይጠቀምበታል፣ አስተዳደጉ፣ ሁኔታው ሁሉ በጣም የሚገርም ነው ሲሉት ሄዶ ስለ ጢሞቴዎስ ሲያጠና ጢሞቴዎስ ዝም ብሎ በአጋጣሚ ቁጭ ብሎ የእግዚአብሔር ነገር በእሱ ላይ የወረደበት ሰው አይደለም። ከሕፃንነቱ ጀምሮ ጥበብ ሊሰጡ የሚችሉትን መጽሐፍቶች ያስቀድሞ ያወቀ ነው። ልክ ራእይ ሲመጣ ጢሞቴዎስ he was ready። ሃሌሉያ። ዝም ብሎ ጥበብ መጥቶ አያገኝም። ጥበብ አንተ ሄደህ ታገኘዋለህ። ስትፈልገው ያገኝሃል፣ ይከተልሃል። ጳውሎስ ድንገት ሄዶ ጢሞቴዎስን አላገኘው። ጢሞቴዎስ በሕይወቱ ላይ ራሱ invest አድርጓል በእግዚአብሔር ቃል ላይ። በእግዚአብሔር ቃል ላይ invest የምናደርገው የነገ ጥበባችን ነው። በማናቸውም ህይወት ዝብርቅርቅ ባለ ህይወት አልፈ ለመሄድ እንዲችል እንደዛ Christ ም ደግሞ የት መኖር እንደሚገባው ያውቃል። አሜን። ስለዚህ ጥበብ ሊሰጥ የሚችልበት ቦታ የዛ ጋር ስንሄድ ምን ይላል? ሕፃኑ በቁመት አደገ፣ ጥበብ ሞልቶበት በመንፈስ ጠነከረ ይልና ከእናቱና ከአባቱ ጋር ወደ ገበያ ወጥቶ እነሱ እየተጫወቱ ሲሄዱ እሱ ከአስተማሪዎች ጋር ቁጭ ብሎ ይሰማቸውና ይጠይቃቸው ነበረ። የጥበቡ ምንጭ እኮ ዝም ብሎ በመቀመጥ አይደለም። He knows የት መገኘት እንዳለበት ያውቃል። አሜን። እናትና አባቱ ሊጠይቁት ሲመጡ ምን አላቸው? እንዴ በአባቴ ቤት መሆን እንደሚገባኝ አታውቁም ወይ? አያችሁ፣ በቃ የጥበብ ነገ ለሚኖራችሁ ministry፣ ነገ ለሚኖራችሁ influence ዛሬ የምትወስዱት ውሳኔ በጣም important ነው። Christ ገና በ12 ዓመቱ በአባቱ ቤት፣ ሃሌሉያ፣ መምህሮች ጋር ቁጭ ብሎ ይሰማቸዋል፣ ይጠይቃቸዋል።
አሜን።
ፓስተር ዮኒ ሲናገር ባለፈው ምናል በጣም የሚገርሙ የማየና የዘሩባቤል ይሰማሉ፣ ይጠይቃሉ። ክብር ለኢየሱስ ይሁን። እንዳለውም ባለፈው መንገድ ላይ እየጠየቀችኝ ነበረና አሀ coincidence አይደለም። እና ዝም ብሎ ጥበብ በእኛ ላይ ዝም ብሎ የሚጨመር ነገር አይደለም፣ ወይም ስለ ጸለይን የሚጨመር ነገር አይደለም። በእግዚአብሔር ቃል ስንፈልገው፣ አሜን፣ ስንከተለውና ስንሻው ጥበባችን በእኛ ውስጥ እየጨመረ ይሄዳል።
አሜን።
ክርስቶስን ሲጠይቁት አልተገረመም። በአባቴ ቤት መሆን እንደሚገባኝ ታውቁ ዘንድ ያስፈልጋል። አሜን።
አሜን።
ምክንያቱም አሁን ደግሞ በአዲስ ኪዳን ነገሮችን እያከታተልኩ ነው የምነግራችሁ። እግዚአብሔር ቤት አንደኛ ማነው ኤፌሶን ምዕራፍ 1 ቁጥር 20 ላይ እግዚአብሔር ክርስቶስን የቤተ ክርስቲያን ራስ አድርጎ ምን አደረገው? ሰጠው። ስለዚህ ክርስቶስን የሚፈልግ ማንም ወደ የት መምጣት አለበት? ወደ ቤተ ክርስቲያን። ክርስቶስ ድሉ፣ ክብሩ፣ ጽድቁ፣ ሰላሙ ሁሉ invest ያደረገው ለ church ነው። ኤፌሶን ምዕራፍ 3 21 ላይ ምን ይላል? እስከ ትውልዶች ዘመን ድረስ በቤተ ክርስቲያንና በክርስቶስ ኢየሱስ ይሁን ይላል። ሃሌሉያ። ስለዚህ ነው Christ በአባቱ ቤት መጥቶ invest ያደረገው። እኛም ደግሞ በአዲስ ኪዳን ውስጥ ጥበብን ለማየት በመንፈስ ለመጠንከር ካስፈለገ፣ ማናቸውም ነገሮችን ለመቀበል ካስፈለገ አድራሻው power house ኡ ቤተ ክርስቲያን ነው። አሜን።
Invisible ቤተ ክርስቲያንና visible የሚባል ቤተ ክርስቲያን አለ። አንዳንዶች የ invisible ቤተ ክርስቲያን አባል ናቸው፣ የ visible ቤተ ክርስቲያን ግን አባል አይደሉም። እግዚአብሔር ግን local ቤተ ክርስቲያንን የ invisible አካል መገለጫ ናት። በ vision ከሆነ church ውስጥ አብረህ ካልሆንክ በስተቀር ሁሉን ነገር Christ ድል ካደረገ በኋላ ራስ አድርጎ ለቤተ ክርስቲያን ስለሰጠው ከውጭ የምናገኘው ምንም አይነት ክብር የለም። ከውጭ በሆነ በአጠቃላይ para ministry ዎችን እንፈልጋለን፣ para ministry ዎችን እንፈልጋለን። ወንጌላዊ mission ኦችንም ደግሞ እንደርስ መድረስ እንፈልጋለን። ነገር ግን they should ከ local church ጋር መጣመር አለባቸው። ምክንያቱም ለኤፌሶን ቤተክርስቲያን እንደዚህ ብለህ ጻፍ፣ ለዚህ ቤተክርስቲያን እንደዚህ ብለህ ጻፍ ሲል Christ invisible በሆነችዋ invisible የሆነችዋን church መግለጥ ይፈልጋል። የክርስቶስ ድል ውጪ ወይም ከክርስቶስ ውጭ ማለት አንዳንድ ሰዎች እኔ በጣም ትኩረት የምሰጠው visible በሆነ church ውስጥ የሌሉ ወይም ሰባት ስምንት ቤተክርስቲያን ውስጥ የሚሄዱ አድራሻቸው ለማይታወቀው የምናገረው ነገር ምንድን ነው? You should have a visible church። Ministry ማገልገል የምትችለው፣ ውጤታማ የምትሆነው፣ ጥበብ የሚገለጠው you should be under visible church። የሁለት member መሆን ትችላለህ ማለት ነው። Invisible and visible። ክብር ለኢየሱስ ይሁን። በቤተ ክርስቲያን በኩል አለ። በጣም ነው የገረመኝ፣ shock ነው ያደረኩት። እግዚአብሔር ማናቸውም አይነት ነገሮችን እኛን ለመጥቀም በቤተ ክርስቲያን በክርስቶስ ብቻ። ክብር ለኢየሱስ ይሁን።
አሜን።
ኧረ አጨብጭቡ። አሜን። የድሉ ክብሩ፣ ሰላሙ፣ ማናቸውም አይነት ነገሩ በክርስቶስ በኩል church ውስጥ አለን። ሃሌሉያ አሜን። ክብር ለኢየሱስ ይሁን።
አሜን።
እንግዲህ መንፈስ driven life ለመኖር በውስጥ ሰውነታችን ለመጠንከር ካስፈለገ እግዚአብሔር ሁሉን ነገር አጠቃሎ ሁሉን ነገር ካደረገ በኋላ ራስ አድርጎ ለቤተ ክርስቲያን ሰጥቶታል። Christ ራሳችን እንዲሆን ካለ የ invisible ቤተ ክርስቲያን አባል ለመሆን ካስፈለገ በ visible ቤተ ክርስቲያን ውስጥ ያለሰለሰ ጥረት ማድረግ አለብን፣ visible እንዲገለጥ። ለጢሞቴዎስ ሲነግረው ምን አለ? በእግዚአብሔር ቤት ማደሪያ እንዴት መኖር እንደሚገባ ታውቅ ዘንድ እጽፍልሃለሁ። እሱም የእውነትና አምድ መሰረት የሆነው የሕያው የእግዚአብሔር ቤተ ክርስቲያን ነው። ያለነው Mennonite church ሊመስል ይችላል፣ Mennonite አዳራሽ። ነገር ግን invisible የሆነችዋ ቤተ ክርስቲያን under vision visible በሆነችው አካል ውስጥ ተገልጠናል በዚህ ስፍራ። ስለዚህ አሁን የዚህ agent ማነው? Holy Spirit ነው።
አሜን።
አሜን። የዚች visible የሆነችዋ ቤተ ክርስቲያን ጉዳይ አስፈጻሚ መንፈስ ቅዱስ ነው። ለሚያስፈልገን ማናቸውም ነገር አለ እንደ ኃይሉ መጠን ይሞላብናል።
አሜን።
እንደ ክብሩ ጉልበት መጠን ሊያመልክናችሁ ሲል ያንን ሊሰራ የሚችል agent በመካከላችን አለ።
አሜን።
መንፈስ ቅዱስ የሆነ driven የሆነ life መኖር ትችላላችሁ። ለምን? ያ mighty river በመካከል ላይ ነው ያለው።
አሜን።
አሁን visible ስለሆነ invisible የሆነው ነገር ስለማይታየን ነው እንጂ invisible የሆነው የእግዚአብሔር አሰራር በማናየው እንኳን በመካከላችን አለ። ክብር ላይ ይሁን።
አሜን።
ከአቤል ደም ይልቅ የሚሻለው ደም እዚህ አለ፣ invest የተደረገበት ሲሆን እግዚአብሔር ያን ሁሉ ድካም የደከመው ለቤተ ክርስቲያን ነው።
አሜን።
ያ ሁሉ የተደበደበው፣ ያ ሁሉ የተገረፈው፣ ያ ሁሉ የሞተው የተነሳው ለቤተ ክርስቲያን ነው። ስለዚህ ድሉን፣ አክሊሉን፣ ክብሩን አመጥቶ የሰቀለው ቤተ ክርስቲያን ግድግዳ ላይ ነው።
አሜን።
ክብርን የፈለገ church መምጣት አለበት።
አሜን።
Power ን የፈለገ church መምጣት አለበት። ማናቸው ለምሳሌ ፈውስን የሚፈልግ ሰው፣ ማናቸውም ነገር የሚፈልግ ሰው የመጀመሪያ knowledge ኣችን መሆን ያለበት church ውስጥ መሆን አለበት። ክብር ለኢየሱስ። በመገረፉ ቁስል ተፈውሻለሁ የሚለው የእግዚአብሔር ቃል በጣም active ሆኖ የሚሰራው church ውስጥ ነው፣ እኛ ውስጥ ነው። ክብር ለኢየሱስ ይሁን። አሜን።
አሜን።
ስለዚህ እንዳሰራሩ እየተጋደልኩ እደክማለሁ አለ። ይሄን ነገር እንድናውቅ ይፈልጋል። የእግዚአብሔር መንፈስ እንድናውቅ የሚፈልገው ምንድን ነው? ዮሐንስ ምዕራፍ 16 ቁጥር 13 ላይ እኔ የምነግራችሁ ብዙ ነገር አለኝ፣ አሁን ግን ልትሸከሙት አትችሉም። የእውነት መንፈስ እሱ በመጣ ጊዜ ወደ እውነት ሁሉ ምን ያደርጋችኋል?
ይመራችኋል።
ይመራችኋል፣ guide ያደርጋችኋል፣ life ኣችሁን control ያደርገዋል። ስለዚህ በእግዚአብሔር መንፈስ የሚመሩ ሁሉ እነርሱ የእግዚአብሔር ልጆች ይሆናሉ። እዛ ላይ የሚናገረው ሂዩስ ማለት በብቃት በመጠን ስላደጉ ልጆች ነው እንጂ ቴክኖን ስለሆኑት little children አይደለም የሚናገረው። መንፈስ driven ሲያደርጋችሁ፣ ውስጥ ሰውነታችሁን ሲያጠነክረው ከ teknon life ወጥታችሁ ሂዩስ ጋሻ የሚያነሱ ትሆናላችሁ።
አሜን።
በቃ የማይሸበር የማይፈታ ሆናችሁ ልጆች ሆናችሁ በእግዚአብሔር መንፈስ የሚመሩ፣ regularly የሚመሩ፣ ሁልጊዜ የሚመሩ፣ under his instruction የሚኖሩ እነሱ የእግዚአብሔር ልጆች ናቸው።
አሜን።
Sons and እግዚአብሔር ማስነሳት የሚፈልገው son and daughter እንደዚህ ነው።
Preach, preach.
አሜን። አርማውን የሚያነሱ፣ ጋሻውን የሚያነሱ። ቅድም እየተነጋገርን የእግዚአብሔር ፈቃድ እንዴት ልታውቁ ትችላላችሁ? Holy Scripture እዚህ ጋር ተጽፎልሃል።
አሜን።
ወደ ሌላ ልትሄድ አይገባም። እግዚአብሔር ቃል ስጠኝ ብለህ ብትንበረከክ ማቴዎስ አለልህ፣ ሉቃስ አለልህ፣ መልእክቶች አሉልህ፣ እነሱን አንብብ ነው የሚለው። ምክንያቱም መልሱ እዛ ውስጥ አለ። ሃሌሉያ።
አሜን።
በአጠቃላይ ለሚያስፈልገን መልስ እግዚአብሔር የሰጠው Holy Scripture የሚባል ነገር አለ።
አሜን።
ወደዛ ለመሄድ ደግሞ transportation Holy Spirit ነው። እኛ እኮ በዚህ ዘመን ላይ በቃ እግዚአብሔር የሰጠው ትልቅ መልስ Holy Spirit ነው።
አሜን።
አሁን ልትሸከሙት አይገባችሁም። Christ አልፈልግም። ብዙ ነገር ላወራችሁ ፈልግ ነበር ግን አልችልም። የእውነት መንፈስ እሱ በመጣ ጊዜ ግን life ኣችሁን control ያደርገዋል። በቃ በሚፈልገው አቅጣጫ ይመራችኋል። ለሚያስፈልጋችሁ ነገር provision ይሰጣችኋል።
አሜን።
እዛ ውስጥ እስር ቤት ብትገቡ ከእስር ቤት ያለፈ life ትኖራላችሁ።
አሜን።
መቃብሩ ሰዎች ቢደበድቡት ትነሳላችሁ።
አሜን።
ማንም አይይዛችሁም።
አሜን።
ከሴት የተወለደ አይቋቋማችሁም።
አሜን።
መንፈስ driven የሆነ life ስትኖሩ፣ ከቃሉ ስትኖሩ፣ Christ ህይወቱን ነው የኖረው።
አሜን። አሜን።
በጣም እየገረመኝ ነበረና ማናቸውም ነበር ክርስቶስ የሚያደርጋቸው ነገሮች ሁሉ በመንፈስ ነው። በመንፈስ ነው። የእግዚአብሔር ቃል ሲናገር ምን አለ? በመንፈስ ወደ ምድረ በዳ ሄደ። በመንፈስ ወደ ገሊላ ሄደ። በመንፈስ ወደዚህ ገባ። ክብር ለኢየሱስ ይሁን። አሜን፣ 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 አሜን።
አሜን።
ማናቸውም ነገር በቃ driven የሆነው በውስጡ ነው። አሜን፣ አሜን።
አሜን።
ሁሌ ዝፋት ትናገራለች። ውስጥ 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 it is very important። አማኝ ውስጡ መኖር አለበት።
አሜን።
ውስጣችን እኮ ውስጣችንን መኖር ብንጀምር ለዚህ ትውልድ አይደለም ለዓለም የሚተርፍ ህይወት Christ ለኛ ሰጥቶናል።
አሜን።
River of life መገለጥ ይችላል ውስጣችንን መኖር ብንጀምር። ክብር ለኢየሱስ ይሁን። እና ማናቸው አሁን Christ ሐዋርያቶች ደቀ መዛሙርቶች መጥተው ነው ፈሪሳውያኖች መጥተው ማርቆስ ምዕራፍ 8 ቁጥር 12 ላይ በጣም ይገርማችኋል። ከዛ በፊት Christ ብዙ እንጀራዎችን አሳዎችን ባርኮ እንጀራዎችን ሰጥቷቸው ብዙ የተትረፈረፈ ነገር ሆኗል። ፈሪሳውያኖች ግን መጡና ምን አሉት? ምን ምልክት ልትሰጠን ትችላለህ ሲሉት የእግዚአብሔር ቃል ሲናገር Christ በመንፈሱ ታወከ ይላል። Deep inside በቃ groan አደረገ ማለት ለሱ በቃ ሁሉ ነገር action የሚሰራው ከመንፈስ ነው። ክብር ለኢየሱስ ይሁን። ውስጡ አዘነ። ዝም ብሎ ከነሱ ጋር የቃል ምልልስ አይደለም። አላያችሁም ስፈውስ አላያችሁ ምናምን ሳይሆን ውስጡ በቃ እንዴ ይህን እኮ እዛ ጋር ተአምር ያደረገው ምልክት ያደረገው እግዚአብሔርን ለማስደነቅ አይደለም። የሰዎችን ሃሌሉያ ጥማት የሰዎችን እንትን ለማርካት ነው። በምድረ በዳ ብዙ ሰው ከኔ ጋር ውለዋልና አዝንላችኋለሁ። Out of compassion ነው። ምልክት ምንድን ነው? ለክርስቶስ ምልክት ምንድን ነው? የሰዎችን ሃሌሉያ ፍላጎት መመለሻ። ምን ታምራት ያደረገበት ምክንያት ታምራት ለማድረግ ስለፈለገ ሳይሆን በምድረ በዳ 3 ቀን ከኔ ጋር ሆነዋል። ዝም ብዬ ብለቃቸው ምድረ በዳ ላይ ይወድቃሉ። Out of compassion ነው። ሃሌሉያ። ስለዚህ እግዚአብሔር ምልክቶችን ያደረገው out of compassion ነው። ለምን ምልክት ለማድረግ እንደፈለገ አድርጋችሁ፣ ለዛ ነው groan ያደረገው። እግዚአብሔርም ደግሞ እንደዚህ አይነት out of compassion የሆነ ministry ካላቸው ምልክቶቹ የማይቀሩ ናቸው።
አሜን።
ምልክቶቹ የሚመጡት እግዚአብሔር oh he's great ለማድረግ ሳይሆን እግዚአብሔር compassion አለው። እግዚአብሔር ይወዳል። እግዚአብሔር አፍቃሪ ነው። ሃሌሉያ። እግዚአብሔር ከዛ የተነሳ ነው የሚያደርገው ለህይወታቸው። ለዚህ ነው እግዚአብሔር አንዳንድ የተዘበራረቀ ትርጉምና መልስ የምንሰጠው miracle ትራን ምናምን የሚሉትን ነገር አቅጣጫቸውን ስላሳሳት ነው። በእውነት ነው የምላችሁ በመካከላችን የሚቀር ምልክትና ተአምራት ይደረጋል። ነገር ግን እግዚአብሔር የሚባለው የፍቅር አምላክ ያንን ከፍቅር ስለሚያደርገው ብቻ ነው። አሜን። Identity ያችንን ከፍ ለማድረግ position ኣችን ከ minor ወደ major የሆነ ነገር ትራንስፖርት ለማድረግ ሳይሆን ልጁን ለማክበር፣ ኢየሱስን ለማክበር።
አሜን።
ሃሌሉያ። በቃ እግዚአብሔር ማናቸውም ነገር ኢየሱስ እንባ ፈሰሰ። ማርቆስ ምዕራፍ 11 ቁጥር 33 ላይ አለቀሰ ይላል። ማርታ እዩ፣ ሰዎቹ ተገረሙና እዩ ኢየሱስ እንዴት እንደሚወደው አልዓዛርን አሉ። Out of compassion። ሃሌሉያ።
እዩት እንዴት እንደሚወደው። ከዛ ማርያም ስታለቅስ አያት ይላል። ሌሎችም ሲያለቅሱ አዩና እንባውን አፈሰሰ። He was deeply moved ይላል። ክብር ለኢየሱስ ይሁን። እና በቃ ለእሱ ተአምራት መስራት ምንም አይደለም። ለምን? በቃ out of compassion ነው ነገሩን የሚያደርገው። አፈሰሰ ይላል። ከዛ በኋላ አላዛርን ጥሩት፣ አላዛር ሆይ ና አለ። ሃሌሉያ። Out of compassion ካደረጋችሁት መንፈሱ የጠነከረ ሰው ተአምራትንና miracle ማናቸውም ነገር out of compassion, out of love ማድረግ ይችላል።
አሜን።
በዘመናችን እንዲደረግ የምፈልገው እውነተኛ ተአምራት out of compassion። ኢየሱስ ልታነጻኝ ትችላለህ፣ ለምጻሙ እወዳለሁ፣ ንጻ። That is out of love.
አሜን።
አሜን። ከዛ በኋላ ለተአምራት ተብሎ ባይጻፍ I don't care። እንኳን ሰውየው ተፈወሰ፣ እንኳን ሰውየው ዳነ፣ እንኳን ለምጹ ነጻ።
አሜን። አሜን።
That is በቃ the most important የ church ministry ይሄ መሆን አለበት። በመጨረሻው ዘመን እግዚአብሔርን በማመንና በማወቅ ወደሚገኝ አንድነት
ሙሉ
ወደ ሙላቱ ልክ ወደ ፍጻሜው ከደረሳችሁ በኋላ equipped ለመስራት አይደለም የለም፣ ወደ አገልግሎትን ለመስራት እግዚአብሔርን በማመንና በማወቅ የሚገኝ ministry እዚህ church ይጀመራል።
አሜን።
አሜን። እግዚአብሔርን በማመንና በማወቅ ወደ ፍጹም ሙላቱ የሚያመጣ ministry ይጀመራል በኢየሱስ ስም። Out of compassion, out of love። አሜን፣ አሜን፣ አሜን። ለሌላው ግድ ብሎን compassion። ክብር ለኢየሱስ ይሁን። ውስጣችንን መኖር ስንጀምር this is what will happen.
አሜን።
የውስጡን መኖር ስንጀምር ከውጭ ያሉ ማናቸውም ነገሮች ለእኛ ቋንቋ አይደሉም፣ መታሰቢያም የላቸውም።
አሜን።
የምንኖረው የውስጣችን ነው። ሃሌሉያ።
አሜን።
Christ በእኛ፣ ሃሌሉያ።
አሜን።
በክርስቶስ የሆናቸውን ነገሮች ሁሉ Christ በእኛ ይደግማቸዋል።
አሜን።
አሜን፣ አሜን፣ አሜን። ክብር ማናቸውም ነገሮች ከውጭ የምናገኛቸው ነገሮች አይደለም። Christ ክብሩን እኮ ጋሻውን church ውስጥ አንጠልጥሎታል።
አሜን።
ክብር ከፈለግ church ና።
አሜን።
Visible የሆነ church አለ፣ ክብር ትከብራለህ።
አሜን።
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 ክብር በቃ የክብር ትርጉሙ ይገባሃል። ክብር ማለት ክርስቶስን ማክበር ነው።
አሜን።
በእኛ ህይወት ውስጥ ክርስቶስ ከከበረ ውጭ ያለው ነገር አያከብረኝም፣ አያደምቀኝም፣ ለእኔም ፋይዳ የለውም። Christ በእኔ ከኖረ ግን ማይኖር ምድረ በዳ ውስጥ አይደል? Christ ወደ ምድረ በዳ ሄደ፣ ግን በመንፈስ ደግሞ ኃይል ወደ ገሊላ ተመለሰ። ማናቸውም የሄድክበት ቦታ ውስጥ ውጤታማ ትሆናለህ። ለምን? ውስጥህ ነው የምትኖረው።
አሜን።
በመንፈሱ አውቆ ማንም አይሸውድህም። ውስጥህ በቃ you understand። Purpose driven ሳይሆን Holy Spirit driven የሆነ life ትኖራለህ።
አሜን።
በጎል በቀመር የተማመረ ሳይሆን purpose driven እኮ ራሱ በቀመር በምናምን፣ እኔና እናንተ ግን ከዛ ያለፈ life ነው እንድኖር የተፈለገው። Holy Spirit driven life። ሃሌሉያ። ህይወታችንን በቃ control ያደረገ በመንፈስ የተሸረበ እንደዛ እንድንኖር በመንፈስ ተጠርተናል። ሃሌሉያ።
አሜን።
ክብር ለኢየሱስ ይሁን። አሜን፣ አሜን፣ አሜን።
አሜን።
ይህ ትውልድ፣ ሃሌሉያ። ኦ ኢየሱስ፣ ኢየሱስ ጌታ ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
አሜን፣ አሜን። እና በጣም ይገርመኝ ነበር ኢየሱስ ክርስቶስ ስለ ይሁዳ፣ ይሁዳ አሁን ሊክደው ነው። ልክ ጽዋውን አንስቶ አንዳንድ ነገሮች ካደረገ በኋላ ስለ ይሁዳ መናገር ነበረበት እና ሲናገር that one አሳልፎ ይሰጠኛል ምናምን እያለ አይደለም ያወራው። ይሁዳ እንደሚከዳው እንኳን ልቡ አዝኗል። በጣም የሚገርመኝ he's merciful። ሃሌሉያ።
አሜን።
Christ compassion, Christ merciful መሆን የምታየው በይሁዳ አሳልፎ እንደሚሰጠው ልቡ ታወከ ይላል። Comfortable አለ። አረ በቃ out of life እኮ ስንኖር ይሁዳ እንደሚሸጠው እያወቀ እንደሚያስገድለው እያወቀ እንኳን በይሁዳ አዘነለት። ሃሌሉያ።
አሜን።
በቃ out of compassion, out of love እንድንኖር እግዚአብሔር ይረዳናል።
አሜን።
ሃሌሉያ። በመንፈሱ ስንጠነክር no matter what የሰው ከይሁዳ የወረደ የለም አይደል? ነገር ግን ይላል ልቡ ታወከ። እንደዚህ አይነት አምላክ በማምለኬ አምላክ
አሜን።
የሚቆርጥ የሚጨፈልቅ ሳይሆን በቃ ይሁዳ እንኳን in the last minute እየከዳ በቃ he just merciful ለይሁዳ ባያደርገው ደስ ይለው ነበር። ከእናንተ መካከል አንዱ አሳልፎ ይሰጠኛል ብሎ ልቡ ታወከ ይላል። He was very በቃ sorry። እንደዚህ አይነት አምላክ እናመልካለን።
አሜን።
አንዳንድ እኮ በቃ የረዳውን እኮ ነው ሰባብሮት የሚያልፈው፣ አጋዡን ረዳቱን። አንድ ጊዜ ራእይና በህልም የሆነ ሰው ነው ቤቱ ያሳድረኛል፣ ቤቱ ያኖረኛል። ከዛ ለጓደኛዬ ምን አልኩት? በህልሜ ሲያሳድደኝ አየሁት አልኩት። Brother እያበላ እያጠጣ ምን ነው ተነሳበት እያሳደረ ራእይና ህልም ከዛ ሲገባኝ ይሄ ሰው እኔን የጠቀመ ሰው እኮ ነው። እና ክብር ለኢየሱስ ይሁን። እና ውሸት ነው ያየሁት ራእይ ውሸት ነው። በቃ እኔ እኮ በቃ I was በጣም ተመጻድቄ በጣም እንትን ብዬ በጣም የሚገርም miracle እንትን አየሁ በህልሜ ይሄ ሰው ሲያሳድደኝ ስለ እባክህ ቅዠት ነው። ምክንያቱም ስመጣ ሰውዬው full ቀጥቅጦ አንሶላ ዘርግቶ የሚያስተኛ የሚያሳድረኝ እኔ ከህልም አላስበለጠውም። Reality ውን። ሃሌሉያ። ህልም ከ reality አይበልጥም። አሜን። እና ይሄ reality የሆነ እግዚአብሔር ቃል አለልህ። ህልምና ቅዠት ስፈልግ ስከተል አልኖርም። ዱካም የለው፣ መድረሻውም የለው፣ ውጤትም የለው። አሜን፣ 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 አሜን። I would just wanna follow Christ.
አሜን።
በቃ ልክ አሁን ጳውሎስ እናንተ የልዑል አምላክ ባሪያዎች እያለ ስትከተላቸው በቃ ይቺ ሴትዮ እሑድ መታ ትመስክር አላለ። አንደኛ በቃ አለ ዛሬ እኮ በቃ እግዚአብሔር ሰው ካለ mic እምነት እንትን ለማለት ፈልጌ አይደለም። We need know the source። ጳውሎስ በዛ በከተማ ያልፍ በነበረበት ጊዜ የምታደንቀው ምን የምትለው ነበረች እና እሷን ጥሎልኝ የት ነው ምንድን ነው የምትሰራው? ቦይንግ ነው ወይ በቃ አላለም። መንፈሱ ተበሳጨ ይላል። He knows። ሃሌሉያ። አያችሁ፣ deep inside conviction ከሆናችሁ ዓለም ተሰብስቦ ቢያደንቃችሁ you don't care። ዓለም ተሰብስቦ down ቢያደርጓችሁ down አያደርጓችሁ። ምክንያቱም ውስጣችሁ ነው የምትኖሩ።
አሜን።
እሷ የልዑል አምላክ መሪዎች እነዚህ ምናምን ስትል ዝም በይ በኢየሱስ ስም። ሃሌሉያ። እኛ እኮ የሚያሸበርቅልን አበባ አንፈልግም። ጌጥ እንትኑ ጳውሎስ ሰባብሮት ነው በራቁቱ ነው የሄደው። በቃ እንዳንተ የተናገረ የለም። You are very smart። በቃ አንተ እንደውም ከጣዖታችንን ካሉት ከሁለቱ ሰዎች አስወጥተን አንተን እናንተ እናስገባ ሲሉት ራቁቱን I don't need it አለ። ሰው ያደረገኝ ኢየሱስ ነው።
አሜን።
የእናንተ አበባ ጉንጉን እኔ ላይ ብታስቀምጡ ክብርን አያመጣልኝም። ሜጀር ብትለኝ ሜጀር አልሆንም። ውስጤ already major ነው በኢየሱስ። ውስጤ already የገባው መንፈስ እኮ ነው። የጥበብና የመገለጥን መንፈስ የሚሰጥ እኔ ውስጥ አለ።
አሜን።
እሱ ደግሞ የልብ ዓይኖችን ያበራል።
አሜን።
የመብራቱን ተስፋ ይነግረኛል።
አሜን።
በቅዱሳን መካከል ያለውን የርስት ክብር ባለጠግነት ከሁሉ የሚበልጠውን የኃይል ታላቅነት ስለዚህ አለ እርሱን በማወቅ የጥበብና የመገለጥ መንፈስ የሚሰጠኝ እርሱን ብቻ እወቀው የሚለኝ እኔ ጋር እኔ ውስጥ አለ፣ እኔም ውጭ አለ።
ያሳየኛል። ያሳውቀኛል።
ሃሌሉያ።
አሜን።
ይሄን church ለየት የሚያደርገው ምንድን ነው? Visible የሆነችውን church ለየት የሚያደርገው በበዓለ 50 ቀን መንፈስ ቅዱስ ወደ ዓለማችን ቢመጣ visible manifestation ኑን ግን የመጣው ለሐዋርያቶች ነው አይደል?
Right.
አሁን ደግሞ እግዚአብሔር visible የሆነ ማናቸውም አይነት ነገር በቤተ ክርስቲያን በክርስቶስ በኩል እኛ ጋር ያደርጋል።
አሜን።
Glory ው አለ፣ visible manifestation ኑ ግን እዚህ ግን አለ። ለዚህ ነው እኮ ወደ church ኑ የምንለው ለመባና ለአስራት አይደለም። Visible manifestation of God.
Preach, preach, preach.
Power ኡ አለ እዚህ።
Preach.
Contact ታደርገዋለህ።
Preach.
በዓለ 50 ቀን 12ቱ ላይ ሲመጣ visible manifestation ኑ መጥቷል። Yes, Holy Spirit ወደ ዓለማችን መጥቷል።
አሜን።
ለእነሱ ግን የመጣው አመጣጥ የተለየ ነው። Because ከ throne room ኡ directly አቅጣጫው ወደ እነሱ ነው። ስለዚህ ዛሬ ደግሞ በቤተ ክርስቲያን ውስጥ በቃ ማናቸውም አይነት manifest ማድረግ የሚፈልገው እዚህ ነው ያለው።
አሜን።
Peace እዚህ አለ።
አሜን።
ሰላም፣ አሜን፣ አሜን፣ አሜን።
አሜን።
ደስታ joy በመንፈስ ቅዱስ ይላል።
Praise God.
በመንፈስ ቅዱስ የሆነ ደስታ ሲል መንፈስ ቅዱስ ደስታውን ከእኛ ጋር ሊያገናኘን፣ የሐዘንን መጎናጸፊያ ላይ ሊያነሳ።
አሜን። ሊያነሳ።
Holy Spirit ስራው ይሄ ነው።
አሜን።
አትቀሙኝ ነው የሚለው።
አሜን።
ስራዬን አትቀሙኝ፣ ላስደስታችሁ፣ ህይወትን ልስጣችሁ፣ ልምራችሁ፣ አቅጣጫውን ላሳያችሁ፣ ህይወት ልሁንላችሁ፣ ልትረፍረፍላችሁ። It is my joy። እኔ ደስ የሚለኝ ሃሌሉያ፣ አንገታችሁን ደፍታችሁ ማንም እንዲያሳዝናችሁ አይደለም፣ ቀና ላደርጋችሁ፣ የክርስቶስን ድል ላሳያችሁ፣ ተስፋውን ላሳያችሁ።
አሜን። አሜን።
አገር አላችሁ፣ ሰማያዊ ናችሁ።
Praise God.
አሜን። አገራችሁ በሰማይ ነው።
አሜን።
America is not your final.
Right.
ኢትዮጵያም የእናንተ final አይደለም። Final ጽዮን ናት።
አሜን።
ገና ከክብር ወደ ክብር፣ ገና ከኃይል ወደ ኃይል፣ ገና ከሰላም ወደ ሰላም። ገና መቼ ተጀመረ? ገና መቼ ተጀመረ? Holy Spirit በመካከል ድሉን ከድላችን ጋር ያጣጥመዋል፣ የኛ ያደርገዋል።
አሜን።
ይህ ነው። ይሄ እኮ solid fact ስለሆነ ነው። አካሉ ክርስቶስ ነው።
አሜን።
Solid fact የሆነ ወደ መጋረጃው የገባ ጽኑ የሆነ ነገር ነው የምናወራው።
አሜን።
ታሪክ አይደለም፣ ተረት አይደለም። ማታ ህፃናቶች ሲተኙ እነሱ እየተኙ የምናወራው ታሪክ አይደለም። የህይወታችን መሰረት Christ የሞተበት reason የተነሳበትም reason ስለሆነ ነው።
አሜን። አሜን።
ስለዚህ መንፈሱ ሰውነታችሁን ሊያጠነክረው፣ የጥበብና የመገለጥ መንፈስ ሊሰጣችሁ፣ በቃ ዓላማችን፣ ክብር ለኢየሱስ። እግዚአብሔር እኮ በቃ Christ መንፈስን ወደዚህ የላከበት ምክንያት በክርስቶስ የተገኙት ድሎች ሁሉ church ውስጥ ታምቀዋል። ለእያንዳንዳቸው ዋንጫውን ስጥልኝ ተብሎ መጥቷል። በስምሽ በስምህ ሃሌሉያ የመጣ ክብር አለ፣ የመጣ ሰላም አለ፣ የመጣ ፈውስ አለ። እግዚአብሔር የሚፈልገው ምንድን ነው? Miss ስናደርገው መላእክቶች ስማችንን እየፈለጉ እኛ የለን። ስማችንን list ይዘው እዚህ ሃሌሉያ አሉ። ስለዚህ አይኖቻችን በኢየሱስ ክርስቶስ ስም ይብሩ።
አሜን።
በውስጥ ሰውነታችንን እንጠንክር። Angels ቢያስፈልጉ እዚህ አሉ አይደል እንዴ? YouTube እና ፌስቡክ ከኛ ውጭ ናቸው። አሁን አስገብተናቸው ነው እንጂ ሌላውን አስወጥተን እግዚአብሔር አሁን reverse ያደርጋል።
አሜን።
በኢየሱስ ክርስቶስ ስም በመንፈስ ሰውነታችሁ እንድጠነክሩ ጸልያለሁ። Christ በልባችሁ እንዲኖር፣ ፍቅርና መሰረታችሁ በፍቅር እንዲጸና፣ አይኖቻችሁ እንዲበሩ፣ በቅዱሳን መካከል ያለውን የርስት ክብር ባለጠግነት፣ እዚህ ያለውን visible የሆነችዋ church ውስጥ ያለውን ክብር እንድታዩ እፈልጋለሁ። በቃ Christ የሚፈልጋችሁ እዚህ እንድትገኙ ነው። በቃ በማናቸውም ነገር አይደለም እንዴ? በማናቸውም ነገር ለሚያስፈልገን ጥያቄዎች ነገር ሁሉ መልሱ ያለው እዚህ ነው። ያው ወንድሞች በህብረት ቢቀመጡ ምንድን ነው? መልካም ነው። ቤት እንኳን የለመንከውን የሚሰጥህ እዚህ ነው። ምክንያቱም በአካል በክርስቶስ በኩል ነው ያለው። In church ነው ያለው። ስለዚህ ከ church ወጥተን ማናቸውም አይነት prime minister ብናደርግ፣ የሆነ አገልጋይ ጠርተን ምን ቆለደባ ነው የሚባል ሀገር ወስደን የፈለግነውን ነገር ብናደርግ መልሱ ግን in church ነው ያለው። ለምን? እግዚአብሔር agent አድርጎ የላካት ቤተ ክርስቲያን ነው። በቤተ ክርስቲያን በኩል በክርስቶስ ኢየሱስ ዓለም ፍጻሜውም የሚሆነው በክርስቶስ በቤተ ክርስቲያን በኩል።
አሜን።
ከዛ ውጭ እግዚአብሔር ዓላማ፣ ከዛ ውጭ እቅድ የለውም። ሃሌሉያ! Come to church። ሃሌሉያ! የእግዚአብሔር manifestation ያለባት ቤተ ክርስቲያን ውስጣችንን የምታጠነክር፣ የአሜሪካ ዶላር ዋጋው ቢቀንስ ቢጨምር የእኛ ውስጥ ግን እየጨመረ ውጭ ያለው ነገር ግን እየቀነሰ ነው የሚሄደው።
አሜን።
ስለዚህ በዚህ ስፍራ encourage የማደርጋችሁ ምንድን ነው? እንደ መጥምቁ ዮሐንስ you must increase, I must decrease። ሃሌሉያ።
አሜን።
የመንፈሳዊ ዋናው ቋንቋ አለ እኔ ላንስ አንተ ልትልቅ ይገባል።
እሱ ሊልቅ
ውስጣችሁ ሰውነታችሁ ምን አለ? የውጭ ሰውነታችሁ እንኳን ቢጠፋ ውስጣዊ ሰውነታችሁ ግን ዕለት ዕለት ምን ያደርጋል?
ዕለት ዕለት ይታደሳል።
ይታደሳል፣ build ያደርጋል። ሃሌሉያ። ስለዚህ የውጭ ቋንቋ ማናቸውም ነገር ብታያቸው North Korea atomic bomb የፈለገው አይነት ነገር ይወራ፣ የእኛ ግን ሃሌሉያ destiny final ኣችን ውስጣችን increase ያደርጋል።
አሜን።
ስለዚህ ministry ዋናው ቋንቋ ምንድን ነው? Christ ን በህይወታችን ውስጥ increase እንዳደርግ።
አሜን።
መንፈሳዊ ሰው ጳውሎስ እኮ በህይወቱ Christ ነው increase ያደረገ። እኔ አልኖርም፣ እኔ ለራሴ አልኖርም፣ ከክርስቶስ ጋር ተሰቅያለሁ፣ ክርስቶስ ግን በእኔ ይኖራል። አሁን በስጋ የምኖርበት ኑሮ
በእርሱ ላይ ባለኝ እምነት
ስለ እኔ ራሱን አሳልፎ በሰጠው በእግዚአብሔር ልጅ ላይ ባለ እምነት ነው። እኔ አሁን ሕያው ሆኜ አልኖርም አለ ጳውሎስ፣ ክርስቶስ ግን በእኔ
ይኖራል።
I must ሃሌሉያ decrease, Christ must increase።
Praise. አሜን።
በዘመናችን ወገኖች ነው የምላችሁ ሰው እኮ attention የተጠማበት ዘመን ነው። Increase በቃ please increase me, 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 me። እግዚአብሔር ደግሞ no, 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 I must increase። የሆኑ ነገሮች ልናይ እንችላለን። ቅድም እያየ ነበር። Permissive ውስጥ የሚተገጠሙ የምናያቸው ነገሮች በሙሉ እግዚአብሔር አንዳንዴ permit ሊያደርጋቸው ይችላል ህዝቡን ለመጥቀም። ነገር ግን perfect will ኡ ግን Christ ን ብቻ ስናከብረው የሚገለጠው glory ነው። Christ ብቻ በህይወታችን ሲደምቅ የሚገለጠው presence ነው። Shekinah glory of God።
አሜን።
ያ perfect።
ከኔ ጋር አብራችሁ ብሉ። እሱ ሊልቅ እኔ ግን ላንስ ይገባኛል።
እሱ ሊልቅ እኔ ግን ላንስ ይገባኛል።
Let Christ increase.
Let Christ increase.
Christ በሕይወቴ magnify ይሁን።
Christ በሕይወቴ magnify ይሁን።
Christ በሕይወቴ የትልቁ ይሁን፣ የመሰረቱ ይሁን።
አሜን።
ውስጤ እሱ ብቻ ይሁን። ቋንቋዬ፣ ትርጉሜ እሱ ብቻ ይሁን። Let Christ shine.
አሜን።
Let his glory፣ ሃሌሉያ።
አሜን።
እሱ ብቻ የደመቀ ይሁን። እሱ ብቻ የከበረ ይሁን።
አሜን።
ሁላችንም እስኪ እንነሳለን።
Praise God.
ሮስኪላ ኮፓፓዶ ኦ የለላቦሲማማማያና ኮባቶ ዳንያስ ኢራማ ኢራማ ቲዳጎ ሳምፓቶዳ ሊያስ ኪማ ኮፓቶ። ወገኖቼ ሺባራ ህብረት ራሱ፣ ሃሌሉያ፣ እንጸልያለን፣ እንጸልያለን። በቃ associate የምናደርግበት፣ በቃ በውስጥ ሰውነታችን ለመጠንከር ካስፈለገ ህብረታችን ራሱ ከማን ጋር እንደሆነ ማወቅ አለብን። ጴጥሮስ ከእስር ቤት ሲወጣ ወደ ወገኖቹ ሄደ ይላል። ወገንህ ማን ነው? ወገንህ ማን ነው?
Praise God.
ለርስቱ የተለየ ወገን የሆነ አንተ ማን ነው? ማርያም ወደ ኤልሳቤት ሄደች። Spirit ኡ፣ ሃሌሉያ፣ ከ spirit ኡ ጋር attach ከሚያደርግና ከሚገጥምበት ጋር።
ሃሌሉያ።
በበዓለ 50 ቀን 11ዱ ከጴጥሮስ ጋር ቆሙ ይላል።
አሜን።
They stood together.
ሃሌሉያ።
በዓላማ አንድ ነን አሉ።
አሜን።
እሱን የነካችሁ እኛን ትነካላችሁ።
ሃሌሉያ።
ጴጥሮስ ማለት እኛ ነን። ምክንያቱም Christ በእኛ ስለሚኖር።
ሃሌሉያ።
ህብረት የምናደርግበት ከልጁ ከሆነ፣ ከመንፈስ ቅዱስ ከሆነ ከአካሉ ጋር፣ አካሉን የግድ ማክበር፣ አካሉን የግድ መንከባከብ፣ አካሉን የግድ መውደድ አለብን። በመንፈስ ሲጠነክር ጳውሎስ እኔ የምኖረው ለእናንተ ነው አለ። ለእናንተ ነው የምኖረው። እጆቼ ታስረው እግሮቼ ተሸንክረው የምኖረው ለእናንተ ነው። እናንተ ትምክቴ፣ የሌሌስ ደስታ አይደላችሁ። You are my joy አለ። ብናውቅ ባናውቅም በቅዱሳን መካከል ያለው ተስፋ ክብር እናንተ ናችሁ። የኔ identity እናንተ ናችሁ። ሃሌሉያ። Christ አንድ ሀሳብ አንድ መንፈስ እንዲኖራችሁ እፈልጋለሁ አለ ጳውሎስ። Lord ካፖ ፋማ ፓዲያስ፣ ሃሌሉያ። ጴጥሮስ ከእስር ቤት ናፍቀውት ወደ ወገኖቹ መጣ። ናፍቀውት ማየት ፈልጎ ኦ ፓፓዲያ ላቦሲያ። ጳውሎስ አንዳንዴ ምን አለ? Ministry በእርግጥ ብዙ ተከፍቶልኝ ነበረ፣ ነገር ግን ቲቶን ስላላየሁት አለ። በቃ ለእሱ ሰው ነው ትርጉሙ። ከአገልግሎት በላይ፣ ከነገር በላይ ሰው። There is presence manifestation of God። ዛሬ ወደ ክርስቶስ ህብረት የሚመራ፣ ውስጣችንን የሚያጠነክር የእግዚአብሔር መንፈስ በመካከላችን አለ። የልባችንን አይኖች ዛሬ እግዚአብሔር ያበራል። ልባችንን አይኖች ዛሬ እግዚአብሔር ያበራል።
አሜን።
ልባችንን ያበራል። የመጥራቱን ተስፋ፣ የተጠራንበትን ተስፋ አጋጣሚ አይደለም፣ accident አይደለም። Purposely ክርስቶስን life እኔና እናንተ እንድንጠራ ክርስቶስ መሞት ነበረበት። መቃብር ውስጥ መገረፍ፣ መንከራተት ነበረበት። ስለዚህ ለተስፋ ተጠርተናል፣ ለክብር ተጠርተናል። የክርስቶስን ክብር ለማግኘት ተጠርታችኋል ይላል። ተስፋው ትልቅ ነው። አይኖቻችሁ ይከፈቱ። ከዚህ ከምናየው ነገር ያለፈ ጥሪ ተጠርተናል። Glorious የሆነ ጥሪ፣ amazing የሆነ ጥሪ፣ wonderful የሆነ ጥሪ፣ የማይሻር የማይሰረዝ ጥሪ፣ የከበረ ጥሪ በዓላማ ተጠርተናል። Wonderful የሆነ፣ ሰማይ የሚያውቀው፣ እያንዳንዳቸው መላእክቶች የሚያውቁ ጥሪ ተጠርተናል። Individually፣ ሃሌሉያ። በመላእክቱም ስም አለ፣ በመላእክቱም ፊት ያልካደ ይላል። በጲላጦስ ፊት ያልካደ፣ በመላእክትም ፊት፣ በጲላጦስም ፊት፣ በገዦቹም ፊት ያልካደ ትልቅ ጥሪ ስለነበረው ነው። Wonderful የሆነ ጥሪ። ወንጌላዊ ለመሆን አይደለም፣ ሐዋርያ ለመሆን፣ ፓስተር ለመሆን፣ man of God ለመሆን አይደለም የተጠራኸው። የእግዚአብሔር ልጅ ለመሆን ተጠርተሃል።
አሜን።
ወራሽ ተብለህ ተጠርተሃል። ልጅ ተብለህ ተጠርተሃል። የከበረ ጥሪ፣ ደም ያስከፈለ፣ ሞት ያሻ ጥሪ። በቅዱሳን መካከል ያለውን ርስት ክብር እንዲገለጽ እጸልያለሁ። በኢየሱስ ስም እጸልያለሁ። በቅዱሳን።
በኢየሱስ ስም ዛሬ አይኖቻችን ይከፈቱ። ያንን ክብር ማየት እፈልጋለሁ። ያንን ርስት፣ እኔና እህቶቼን ወንድሞቼን ያገናኘን ርስት፣ አንድ ያደረገን ርስት። ሃሌሉያ! ኢየሱስ ከሙታን በመነሳቱ ለሕያው ተስፋ፣ ለማይጠፋ፣ እድፈት ለሌለበት፣ ለማያረጅ ርስት ተጠርታችኋል። እድፈት የሌለበት፣ የማያልፍ ርስት፣ ኢየሱስ ከሙታን በመነሳቱ wonderful የሆነ ጥሪ፣ ክብር የከበረ ጥሪ ተጠርተናል። ዛሬ acknowledge እንዳደርግ እፈልጋለሁ። የመኖሪያችን ሚስጥር ይሄ ነው። Holy Spirit driven የሆነ life መኖር አለብን። በቃ ራሳችንን ዛሬ በቃ just Holy Spirit, I just want to live፣ በቃ ያንተን life መኖር እንድፈልግ አድርገኝ፣ አስችለኝ በሉ ዛሬ። አስችለኝ ላንተን፣ ሃሌሉያ፣ ክብሩን የሚመጥን ህይወት። እንደ አሰራሩ እየተጋደልኩ እደክማለሁ አለ ጳውሎስ። እንደ አሰራሩ እየተጋደላችሁ የምትደክሙበትን life እኔ ጸልያለሁ። ብቃታችሁን ለማመጣጠን እጸልያለሁ። አይኖቻችን ዛሬ በኢየሱስ ይከፈቱ። የተጠራንበትን ጥሪ ርስቱን እንድታዩ ወገኖቼ፣ ደግሞ ደካማ አይደለም፣ ከሁሉ የሚበልጠውን የኃይሉን ታላቅነት፣ there is manifestation glory እዚህ አለ። አይኖቻችን ቢከፈቱ ወገኖቼ፣ there is wonderful የሆነ የእግዚአብሔር glory አለ፣ እኛን የሚያነሳ፣ እኛን፣ ሃሌሉያ፣ ሰማያዊ ዜጋ አድርጎ በውስጣችንን transform የሚያደርግ፣ የእስር ቤት መሰረቶች እንዳይዙ፣ ምንም ነገር እንዳይዘን የሚያደርግ power፣ amazing power አለ። ብቃታችሁ ከእናንተ እንዳይሆን አንዳቻችን ልናስብ የተገባን አይደለንም። ግን there is power, wonder working power, wonder working power in the blood, wonder working power in the Holy Spirit። ሃሌሉያ! ጸልያለሁ በኢየሱስ ስም ለዛ፣ ሃሌሉያ፣ አይኖቻችን እንዲበሩ፣ በመንፈሱ በውስጥ ሰውነታችን እንዲጠነክር፣ ስርና መሰረታችን በፍቅር እንዲጸና፣ ወደ እግዚአብሔር ፍጹም ሙላት ደርሳችሁ እንድትሞሉ፣ ፍጹም እንድትሆኑ፣ ወደ ሙላቱ ልክ እንድትደርሱ
አሜን። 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 አሜን።
እጸልያለሁ በኢየሱስ ስም።